ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። ይህ የመጨረሻው ዘመን ነው። ኢየሱስ ይመጣል። ልትዘጋጁ ይገባል። ዛሬ ምን መስራት ትፈልጋላችሁ የሚለውን ትምህርት ይዤላችሁ መጥቻለሁ። በተለይም በሮሜ 3:23 ላይ የእግዚአብሔር ቃል እንደዚህ ይላል፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋልና ይላል የእግዚአብሔር ቃል። እንግዲህ ሰው ስራ ከሰራ ደሞዝ አለው። የኃጢአት ደሞዝ ደግሞ ሞት ነው። ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋልና ይላል። ሰውን ከእግዚአብሔር ክብር የሚያጎለው ኃጢአት ነው። ሰውን ከእግዚአብሔር እውነት የሚያጎለው ኃጢአት ነው። ሰውን ከእግዚአብሔር ሰላም የሚያጎለው ኃጢአት ነው። ሰውን ከእግዚአብሔር ደስታ የሚያጎለው ኃጢአት ነው። ከኃጢአት ውጪ ምንም ሊያጎል አይችልም። ነገር ግን ማንም ይሄ የእግዚአብሔር ክብር የጎደለው ቢኖር ወደ ጌታችን ወደ ኢየሱስ ክርስቶስ ሊመለከት ይገባል። መጽሐፍ ቅዱስ በዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር የላከው ኢየሱስ የእኛን ጎደሎ፣ ኃጢአት ያጎደለውን ሰላም፣ ኃጢአት ያጎደለውን ደስታ፣ ኃጢአት ያጎደለውን እውነት ሊሞላልን እግዚአብሔር ልኳል። በልጁ ስራ ለሚያምኑ ሁሉ የዘላለም ሕይወት እንኩ ይላችኋል። አሁን አንድ ነገር አድርጉ። ጽድቅን ከሰራችሁ የዘላለም ሕይወት ይገባችኋል። ኃጢአትን ካደረጋችሁ ግን ከሰራችሁ አሁንም ትላንትናም ኃጢአተኛ የነበራችሁ ዛሬም በክርስቶስ ኢየሱስ ባለማመን የጸናችሁ ካላችሁ እርግጠኛ ሆኜ ልንገራችሁ የኃጢአት ደሞዝ ሞት ነው። ሞት አይቀርም። ሞት አይቀርም። በክርስቶስ ኢየሱስ ካላመናችሁ ሞት አይቀርም። ወደ እግዚአብሔር ካልተመለሳችሁ፣ ወደ ልጁ ወደ ኢየሱስ ክርስቶስ ካልተመለሳችሁ ሞት አይቀርም። ሞት ይቀራል፣ ችግር የለውም አይልም የእግዚአብሔር ቃል። ሆኖም ታላቅ የምስራች ግን በልጁ በክርስቶስ ኢየሱስ ማመን ተገልጦልናል። ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ስለዚህ ጽድቅን መስራት ትፈልጋለህ ወይስ ኃጢአትን መስራት ትፈልጋለህ? ሁለቱም ደሞዝ አላቸው። እንግዲህ ኃጢአትን የምትሰራ ከሆነ ወይም በክርስቶስ ኢየሱስ ባለማመን የምትቀጥል ከሆነ የኃጢአት ደሞዝ ሞት ነው። ጽድቅን የምታደርግ ከሆነ ወይም በክርስቶስ ኢየሱስ በማመን የምትኖር ከሆነ ጽድቅ ሰርተሃል። እናም ጽድቅ የመስራት ዋጋ ወይም ደሞዝ የዘላለም ሕይወት ነው። የዘላለም ሕይወት ተቀበል ወንድሜ፣ የዘላለም ሕይወት ተቀበይ እህቴ። በኢየሱስ እመኚ ትድኛለሽ። በእርሱ የሚያምን ይድናል። ከዘላለም ሲኦል ከዘላለም ኃጢአት ይድናል። ስለዚህ ኢየሱስን ተቀበሉ። ኢየሱስም ይመጣል። የእውነት ይመጣል። ኢየሱስ ተቀበሉት። በእርሱ በማመን ጽድቅን ስሩ፣ ጽድቅን ስሩ፣ እውነትን ስሩ፣ ፍቅርን ስሩ፣ ምሕረትን ስሩ። ትላንትና ያጣኸው ደስታ ይመለሳል። ትላንትና ያጣኸው ሰላም ይመለሳል። ትላንትና ያጣኸው የትኛውም ክብር ይመለሳል። በእርሱ በማመን ከእኛ ጋር የዘላለም ሕይወት አግኙ እንላችኋለን። ዳግም ኢየሱስ ይመጣል።